በውይይት በርካታ ነገሮች ይፈታሉ። የጨነቃቸው ሰዎች ከሰው ጋር ይማከራሉ። እኔም አሁን እንደ ጓደኛ ከአንቺ ጋር የማወራቸው ነገሮች አሉ የምታማክሪኝ፣ እንደ ስራ ባልደረባ ሳይሆን እንደ ጓደኛ።
እሺ፣
ሁሉም ሰው ሲጨንቀው የሚያማክረው ካጠገቡ የሚሆን ሰው ይፈልጋል እና የችግር መፍትሄው ማማከርና ከዛ ውጭ ደግሞ መወሰን ነው።
እውነት ነው፣ እውነት ነው።
ስለዚህ እኛ በውይይት ሰዓት ላይ የተለያዩ ታሪኮችን ከታዳሚዎቻችንም እንደዚሁም ደግሞ ከተመልካቾቻችን እየተቀበልን መልሰን ወደ እነሱ እናቀርባለን ማለት ነው። የዛሬ ታሪካችንን እንናገራ።
የዛሬ ባለታሪካችን አንዲት ባለትዳር ናት። እንግዲህ የራሷን ታሪክ ነው የነገረችን እና ሲጨንቃት ጭንቅ ጥብብ ሲላት ነው እንግዲህ ለውይይት ይቅረብና እዛ ላይ ሀሳብ ቢሰጥበት ያለችን እና ባለታሪካችን የነገረችን ከባለቤቷ ጋር በትዳር አንድ ዓመት ይቆያሉ። በትዳር አንድ ዓመት በሚቆዩበት ሰዓት እንግዲህ ልጅ አልወለዱም ነበር። አልወለዱም ማለት ግን ገና ሀሳብ ላይ ናቸው። ያው አለ አይደለ፣ በአንድ ዓመት ውስጥ በ2 ዓመት ነው ላትወልድ ትችላለህ ያስባሉ። ግን ገና መጋባታቸው ነው። ገና ቤታቸው እየሞቀ ነው። ጓደኞቻቸው እየመጡ ይጠይቋቸዋል። እና ከጓደኞቻቸውና በጣም ከሚጠይቋቸው የነሱ እንግዲህ የቅርብ ወዳጆቻቸው መካከል የባሏ ጓደኞች የቤተሰብ ያህል ቤታቸው ይመላለሳሉ። በቃ ይጠያየቃሉ፣ ይመጣሉ። እና በዚህ መሀል እነሱም ገና አዲስ ጎጆ ወጪ ስለሆኑ የሚጠይቃቸው ዘመድም ስለሚፈልጉ የባሏን ተደጋጋሚ ጓደኞች ወደ ቤት መምጣት እሷም አልጠላችሁም። እንዲያውም ከአንደኛው የባሏ ጓደኛ ጋር በጣም የተለየ አይነት ቅርበት አለ አይደል? ባሏም ሳይኖር እሱ ይመጣል። ይሄ ቅርበት ግን የሆነ ቀን ወደ አልተፈለገ ነገር ተቀየረ ማለት ነው። እና ምን ተፈጠረ?
ምን ተፈጠረ?
ተሳሳቱ። ከባሏ ጓደኛ ጋር ተሳሳቱ። በዛች ስህተት ማርገዝ ቻለች እሷ። ከባሏ ጓደኛ ስታረግዝ ተመካከሩ። ያው ከባሏ ጓደኛ ጋር ካስረገዛት ሰው ጋር ማለት ነው። ያረገዘችው ከባሏ እንደሆነ አሳምነው ኑሯቸውን እንዲቀጥሉ፣ እሷም በቃ ከዚህ በኋላ ከህይወት ይወጣልኝ፣ ይሄንን እኔ በራሴ ወጣዋለሁ አይነት ነገር ብላ ለባሏ እንዳረገዘች ነገረችው። ባሏም ከእርግዝናዋ መጀመሪያ እስከ መጨረሻ እስከምትወልድበት ሰዓት ድረስ የራሱ ልጅ እንደሆነ አስቦ ተንከባከባት፣ ወለደች ማለት ነው። ሴት ልጅ ነው የወለደችው። ልክ ልጅቷ ተወልዳ ማደግ ስትጀምር 2 ዓመት በእግሯ መሄድ የሚያጓጉበት ሰዓት አለ አይደለ? እዛ ደረጃ ስትደርስ እንደተለመደው የባሏ ጓደኞች አሁንም ጥየቃ ላይ ናቸው።
ይመጣሉ።
አሁንማ ተወለደ፣ አሁንማ ክርስትና አለ፣ አሁንማ ስንት እንትን አለ፣ ይመጣሉ፣ ይጠይቃሉና ልጅቷ ከፍ እያለች ስትመጣ ግን ትክክለኛ አባቷ የተለየ ስሜት ተፈጠረበት ከልጁ ጋር ማለት ነው። በጣም በሚገርም ሁኔታ ሴትዋ ልጅ የተወለደችው እሱን ነው የምትመስለው። የተሰረቀ ነገር አንዳንዴ እንዲህ ነው መሰለኝና ራሱን ነው የምትመስለው፣ በቃ ራሱን ማለት ነው።
የባለቤቷን ጓደኛ።
እና እሱም ከፍ እያለች ስትሄድ አጓጓችሁ ማለት ነው። በቃ ያጫውታት መተው ሁሉም ቁጭ ብለው እሱ ብቻ ይቀራል ከልጁ ጋር ልበል እንጂ ማለት በቃ ያጫውታታል። እና ይሄ ነገር እያሳሳው እያጓጓው ሲሄድ ለምን ልጃችንን አብረን አናሳድግም ማለት ለባልሽ ልጁ እንዳልሆነ ንገሪውና ልጃችን በእናትና በትክክለኛ እናትና አባት ለምን አናሳድጋትም የሚል ሀሳብ አመጣ ማለት ነው። እንደዚህ እያለ ይረብሻት ጀመር ማለት ነው። በዚህ ሰዓት እሷ መጨነቅ ጀመረች። ለእሷ አትነግረው ባል ልጄ ነው ብሎ እሱንም ጓደኛዬ ነው ብሎ ጓደኞቼ ቤተሰቦቼ ናቸው ብሎ የእነሱ መመላለስ በክፋት ሳያስብ አብረው እየኖሩ ነው። እሷ ግን ተጨነቀች። እዚህ ጋር ምን ላድርግ?
ስለዚህ የውይይት ሀሳብ ይሄ ነው። ታዳሚዎቻችን በስቱዲዮ ካሉት መሀል ስለዚህ ጸጊ ከበላይ እንጀምርና ሀሳቦችን እንቀበል።
እሺ በላይ እንዴት ነህ?
ሰላም ነኝ ጸጊ፣ አመሰግናለሁ።
እሺ
የውይይቱ ታሪክ በጣም ከባድ ነው። ለውሳኔም ለሁለቱም አካል በጣም ይከብዳል። ትዳር ውስጥ ከሚያስፈልጉ ነገሮች ውስጥ አንዱ እምነት ነው። እምነት አጉድላለች ሴት። የተፈጠረውን ችግር ከስር ከመሰረቱ መቁረጥ እየተቻለ ላይ ሰቅላው ነው ማውረድ የከበዳት። ማንም ስለመጣ እኮ እንደ ባለቤትሽ ተቀብለሽ አይደለም የምታስተናግጂው። ባለቤትሽም እንደ ባለቤት ነው፣ ጓደኛሽም እንደ ጓደኛ ነው። ማንም ሰው አይሳሳትም ማለት አይችልም። ሰው ይሳሳታል። ተሳሳተች አንዴ እና ስህተቱን በጣም ከባድ ነው። እኔ እሷን ብሆን ህጉም እንደሚለው ልጅ ከእናትና ከአባቱ ጋር ይደግ ነው የሚባለው። ትንገረው በቃ እስካሁን ድረስ እቺ የምታሳድጋት ልጅግ ያንተ አይደለች።
ያንተ አይደለች።
ዛ ሴት ሰውየው መቀበል በጣም ሊከብዱ ይችላል። እንዳሁን እንደምላችሁ በጣም ይከብዳል። ግን ያው ወልደክ ይኸው እንዳትሉኝ እንጂ የልጅ ፍቅር ያ ይከብዳል።
አግብተህ ይኸው አላገባህም?
No አላገባውም እና በጣም ይከብደዋል።
እሺ
ልጄ ነው ብሎ ያሳደጋት ልጅ የትክክለኛውን አባቷ ነው የምትመስለው።
አዎ
በቃ የሌባውን አባት ነው የምትመስለው። ልክ ነው አይደል?
የኔ በሆነባት
የሰረቀውም ማለት ነው።
የሰረቀውን ስለት እና ያው ቢዘገይም ያውቃል ብዬ ተስፋ አደርጋለሁ። ይህ ሰውዬ ቀናት ይፍጅ እንጂ ያውቃል።
አሁን ግን እሷ ለጊዜው ጨንቋታል።
ይጨንቃታል።
ምን ታድርግ?
ትንገረው በቃ ከዚህ በለጠ ሌላም ሳይሄድ ትዳራቸውም more እንዳይሰፋ ከዚሁ ትንገረው።
ከዛስ?
ፍቺ ነው። ከዛም ይመጣል። መቼም እሱ የሌላ የጓደኛውን ልጅ አያሳድግም። ምክንያቱም እቺ ሴት አሁንም ልትዋሸው ትችላለች። ገብቶሻል? አትዋሸኝም ብሎ ሊያምናት አይችልም።
የበላይ ሀሳብ እውነቱን ትናገርና ከወለደችለት ጓደኛው ጋር አብራው ትኖር ነው። ስለዚህ ወደ እንዳሻው እንለፍ።
እንዳሻው።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ታሪኩ ሲነገር እውነትም ትንሽ ከበድ ይላል። እኔ ብሆን ምን አደርጋለሁ ቢሆን አሪፍ ነው፣ ለውሳኔም ይቀላል።
አዎ።
Already ስህተት ነው። ቅድም ወንድሜ እንዳለው እምነት በጣም ከባድ ከባድ እምነት ያጠፋችው ጠፍቷል። ነገ ዛሬ እያለች ከሱ ከምትሸማቀቅ ለባሏ አመቻችታ ሁኔታዎችን ይዛ እራሷ ቁጭ ብላ ብታስረዳና የሚመጣውን ነገር ብትቀበል የተሻለ ነው። በእኔ የትም ምንም ማንንም ሳይሰማ ማንንም እንትን ሳትል የማንም ጣልቃ ገብነት ሳይኖር ነገሮች መከሰታቸው አይደለም የሚያሙት መቆየታቸው።
ወደ ፍቺም ሳትሄድ ነግረው የሚመጣውን መቀበል።
ይህን ረጅም ዓመት ቢያንስ እሱን እስከምትመስል ዓመታት ይፈጃል። አሁን ልጅቷ አድጋ ወይ አንድ ዓመት ከምናምን ሊሆናት ይችላል። ከሆነ 3 ዓመት ምናምን ሊሆናት ይችላል።
3 ዓመት።
ይሄ 3 ዓመት ሙሉ ይሄ ሰው ተክዷል። እቺ የተፈጠረችው ነገር ከሱ ስለሆነ ብዬ ብቻ አይደለም የማስበው። ይሄ ሁሉ ዓመታት የተካርኩት ነገር ነው የሚመጣ ሁሌ።
ያው የአንድ ቀን ስህተት ብቻ ሳይሆን ያው
አዎ፣ በአይምሯችን የሚመጣው ሰው ነንና መጥፎ ነገሩ ነው ቀድሞ የሚመጣው። እውነቱን ተጋፍታ ቁጭ ብላ በሃይማኖትም ሆነ በምንም ሆነ አስረድታ የሚመጣውን ነገር መቀበል የተሻለ ነው።
ስለዚህ የአንተ ሀሳብ ደግሞ ለሱ ትንገረው፣ የበላይ ሀሳብ ደግሞ የመጀመሪያው ሀሳብ ላይ ያለው ተፋታ ከዋሽታ ከወለደችለት ጋር።
ምክንያቱም እሷ ለባለቤቷ ሁሉ ነገር ከነገረችው ነገሮች ሊቀየሩም ይችላሉ፣ አይታወቅም ነው ያንተ ሀሳብ።
ሊቀየሩ ይችላል፣ አይታወቅም። በሱ በኩል ያለውን ነገር አታውቅም። ነገሮች ደግሞ እየዋሉ እያደሩ ሲሄዱ ራሳቸው እውነቱን እያጣሩ ይሆናል። ይሄ ሰው እኮ አሁንም አለቀቃቸው። ምንድነው እንትኑ አይደለም የተከሰተው ክስተት አይደለም እያመማት ያለው አሁን የሚቆሰቁሰው ነገር ነው። የበለጠ ቁስሏን እያደማባት ነው። ፍቺውና እውነቱን ንገርና እሱ እንደዚህ ከሚላት እሷ እውነቱን የምትጋፈጥ ቀጥታ ቢሆን ይሻላል።
ከዛ በኋላ የሚመጣውን ነገር ማየት።
መቀበል።
ስለዚህ ወደ ትዕግስት እንለፍና እስኪ የመጀመሪያዋን ከሴቶች መሀል የእሷን ሀሳብ እንስማ። ትዕግስት።
እሺ፣ አመሰግናለሁ።
እንዴት ነሽ ትዕግስት?
አለሁ ይመስገን።
ያው ሴትም ስለሆንሽ አንቺ ባለታሪካችንም ሴት ስለሆነች ሰምተሸዋል ታሪኩን። እንግዲህ ያንቺ ሀሳብ ምንድን ነው?
እንደኔ እውነቱን ብትናገር የተሻለ ነው። ይቅር ባይ ሊሆን ይችላል። ወዷት አፍቅሯት ከሆነ ደግሞ ይቅር ይላታል። ስለዚህ ከእሷ መምጣቱም ከእሷ መስማቱም ይቅር እንዲላት ያደርጓል ብዬ አስባለሁ፣ እንዲያምናት። ቆይቶ ግን መስማቱ አይቀርም። ሲሰማ አያምናትም ማለት መለየታቸው አይቀርም። ያ ከሚሆን አሁን ላይ እስካሁን ጠብቋለች፣ ስለፈራችሁ ሊሆን ይችላል። ግን አሁን ላይ ደግሞ ብትነግረው ከእሷ ስለመጣ አሪፍ ነው ብዬ አስባለሁ ቢቀበላት። ለምን ከዛኛው ጋር አብራ ብትኖር ሁለቱም ሲሰርቁ ነው የተገናኙት። ያ ሰው እስከዛ በኋላ እንደማይሄድ በምን እርግጠኛ ትሆናለች? እሷ እንደማትሄድ እሱም ማረጋገጫ የለውም። ለምን ሁለቱም ጥፋት ነው የተገናኙት። ይሄ ግን ስህተት እንደሆነ አምና ከተቀበለችው እውነቱን መናገር ነው ያለባት። እውነቱን መናገሯ እውነቱን ተናግራ ይቅር እንዲላት ያው መጸለይ ነው።
ከባሏ ጋር እውነቱን ተናግሮ የመሸበት ማደር።
አዎ።
እሺ ትዕግስት እናመሰግናለን። ቢኒያም ወደ አንተ ልንመጣ ነው እንግዲህ።
አመሰግናለሁ። እሺ፣ ባለትዳር ነኝ።
ባለትዳር ነህ? አዎ። ልጆች አሉ?
ሁለት ልጆች አሉኝ። ታሪኩን እንደሰማነው ከባድ ነው። አንድ ሰው ላይ ብቻ ወስነን ምንተው ጉዳይ አይደለም። ትዳር የእድሜ ልክ ትምህርት ቤት ነው። ሁልጊዜ እየተማርንበት እያደግንበት የምንመጣበት ነው እና በትዳር ውስጥ ደግሞ አንዳንዴ A ማምጣት አለ፣ አንዳንዴ B፣ አንዳንዴ ደግሞ F ም አለ።
F ፍቺ ሲሆን ነው።
በ grade flat።
ብዙ ጊዜ እንደዛ አላለው። ምክንያቱም ያ የሚሆንበት ምክንያት አሁን ከዚህ ታሪክ ጋር የሚገናኝም ይመስለኛል።
እሺ እሺ
ባለትዳር ስንሆን የራሳችን master key ይኖረናል። ባልና ሚስት ብቻ የሚጠቀሙበት ቁልፍ፣ የትዳር ቁልፍ አለ። ያን ቁልፍ ሁለታችንም ጋር ነው በደንብ መያዝ ያለብን። ከኛው አምልጦ ከወጣ ማንም ነው የከፈተ የሚገባበት የሚወጣበት። ትዳሩን ጤነኛ ማድረግ የምንችለው፣ መጠበቅ የምንችለው፣ መንከባከብ የምንችለው ከውጭ መጥቶ አጋፋሪ ሆኖ ለሚመላሉ ሰዎች አሉ። ያም ቁልፉን የጣሉ ይመስለኛል ባልና ሚስቶች። በዚህ ምክንያት የተፈጠረ master key ው ስለጣሉ ማንም መግባት መውጣት የቻለበት ሁኔታዎች አሉ።
እሺ master key
ማድረግ ያለባት ብዬ ማስበው መነጋገር ነው ከባለቤቷ ጋር። በባህላችን በተለያየ መንገድ ሰዎችን እንዲዳኙን የምንጠቀምባቸው ብዙ ሃይማኖታዊ ባህላዊም መንገዶች አሉ። አንዱን የሚመቸንን መርጠን ንግግር ማድረግ ነው። ከዛ በኋላ ያለውን ነገር መቀበል ይኖርብናል። ምክንያቱም ተበድያለሁ የሚል ባል የሚወስነው የራሱ ውሳኔ አለ። በዳይ ደግሞ ተብላ የተቀመጠችው ሴት ደግሞ የምትወስነው የራሷ ውሳኔ አለ። በዚህ መልኩ ነገሮችን መፍታት ይቻላል። ካልሆነ ግን የሚሆነው ምንድነው? ዘንድ ተነስቶ መሮጥ የሚሮጥበት አይነት ነገር ከሆነ ነገሩ ከባድ ያደርገዋል። ሲቀጥል ደግሞ አባት ነኝ ባይ፣ የልጅቷ አባት ነኝ ባዩ መናገርም አይጠበቅበትም። ሌላ ሞት ነው ደግሞ የሚሆነው። ምክንያቱም በሚስት ተበድሎ እንትን አባት ነኝ ባይ ደግሞ መጥቶ የኔ ልጅ ነው በሚልበት ሰዓት ላይ የሚሰማውን ስሜት ህመሙ ከባድ ያደርገዋል። ስለዚህ እኔ ብዙ ጊዜ ለሰዎች ምንድነው የምመክረው፣ ባለትዳር ሲሆኑ ጓደኛ መያዝ አለባቸው ብዬ ማስበው ባለትዳር ነው። ከብዙ sharing መማር እንችላለን።
ባለትዳሮች ከባለትዳር ጋር ነው ጓደኛ መሆን ያለባቸው።
ከባለትዳሮች ጋር ብዙ ነገሮችን መማማር እንችላለን። ትዳርን ማዳንና መጠበቅ እንችላለን። ተሸክማ አምጣ እንትን አርግዛ አምጣ ከወለደቻት ልጅ የበለጠ አሁንም ሌላ እርግዝና በውስጧ ውስጥ አለ። ተናግሮ መተንፈስ ይሻላል ሁልጊዜ ከመከንከን። ስለዚህ ያንን ነገር በዛ መልኩ መፍታቱ ያስኬዳል ብዬ ነው እኔ በግሌ ማምነው።
ስለዚህ አንተ የምትለው ከባለቤቷ ጋር መነጋገር።
በጣም ጥሩ ሀሳብ ነው።
በርፖስ
ከትዕግስት ጋር የሚመሳሰል ሀሳብ ነው ያለው። በሌላ በኩል ሀሳብ እንቀበል።
እሺ እሺ እሺ። ታዲዮስ እንዴት ነህ?
አለ እግዚአብሔር ይመስገን ሰላም ሰምቻለሁ።
ሰላም ነው? ታሪኩን ሰምተሃል አይደል? በትዳር ነው ያለው ወይስ አላገባህም?
ባለትዳር ነኝ።
ባለትዳር ነህ?
ልጅ አለ?
አለኝ ልጅ፣ ሶስት ልጆች አሉ።
ሶስት አለ።
ኦ ሶስት ልጆች አሉ።
በጣም ጥሩ።
አሁን ታሪኩ እንደሰማሁት ከሆነ በጣም ከባድ ነው። እንዲህ ይደረግ እንዲህ አይደረግ ብሎ መወሰን በጣም ከባድ ነው። ነገር ግን ትዳር ማለት ሁለት ሰዎች የመሰረቱት ድርጅት ነው። ድርጅቱ መስራቾች ለድርጅቱ መጠንቀቅ አለባቸው፣ መሳሳት አለባቸው፣ መጨነቅ አለባቸው። ነገር ግን እዚህ ጋር አንደኛው መስራች ተሳስቷል። ስለዚህ ድርጅቱ ምን እየሆነ ይሄዳል? ከዚህ በኋላ እየወደቀ ነው የሚሄደው። ሁለት በሬ አንድ ላይ ተጠምዶ አንዱ ብቻውን መጎተት አይችልም ሞፈሩን። አሁን በመሀላቸው ልጅ ተፈጥሯል። በመሀላቸው ስል በሁለቱ ሰራጮች ማለት ነው።
አዎ
ባሏ ልጄ ነች እያለ እያሳደጋት ነው። ልብ በሉ፣ በአባትና በልጅ መሀል ያለውን ግንኙነት ውጭ ወጥቶ ሲመለስ እንዴት እንደሚቀበላት እሷም እንዴት እንደምትቀበለው፣ ይቺ ልጅ እያደገች ስትሄድ ይሄ ነገር መፍረሱ አይቀርም በጭራሽ። እሱም ቢሆን ያልወለዳትን ልጅ ማሳደግ የለበትም። ይሄ የሚጎተጉታትም ደግሞ ልጄን ልጄን የሚለው እያደገች ስትሄድ ራሷን ስትችል አባትሽ እኮ አይደለም ብሎ አሳምኗት ወደ ራሱ እንትን ሊያደርጋት ይችላል። ስለዚህ ምንድነው ማድረግ ያለበት? እዚህ ጋር በግልጽ ትንገረው። ልጅቱም ህፃኗም የእሱ አይደለችም፣ ባለቤቴ ነች ብሎ አብራው የምትኖረውም የእሱ አይደለች፣ ሁለቱም የእሱ አይደሉም። ስለዚህ እነዚህን ሁለቱን የራሱ ያልሆነውን ንብረት መልቀቅ አለበት ነው በእኔ አሁን በቃ እየባሰ ውስብስብ እየሆነ ከመሄዱ በፊት በቃ ሁለቱ የእሱ ያልሆኑ ንብረቶች ወደ ትክክለኛው ንብረት
ሚስቱም የሱ አይደለችም፣ ልጁም የሱ አይደለችም። ወደ ባለቤታቸው
ያው መጀመሪያ
ባለቤት መሄድ አለበት ነው የምለው።
እንጂ ተስፋ የለውም ነው የምትለው።
በቃ ፈጽሞ ሽሩሩ አያስፈልገውም።
ብትነግረውም
እዚህ ጋር ሽሩሩ ምናምን እንደዚህ የለም። ልጅቱ እያደገች ስትሄድ እኮ ይሄኛው ልጄ ነሽ አባትሽ እኮ አይደለም በእንጀራ አባቱ እጅ እያደገች ልትሄድ ነው። ችግር የለውም እንዳንል ልጅቱ እሱን እየመሰለች ነው፣ መልኳ በሙሉ እሱን ቁጭ። ስለዚህ ይሄዳል ሰው እንዲህ ሌላ ዘመድ ጎረቤቱ ሊመሰክር ይችላል። እዚህ ጋር ሊፈርድ ይችላል። እንዲህ ጓደኛውን እኮ ነው እዩት እስኪ ይመጣል። ያው በጣም የቅርብ ጓደኛው ስለሆነ ሲመጣ እንዴ እዩ ትልቅ ስትሆን እንዴ እሱን እኮ ነው የምትመስለው። ስለዚህ ሄዶ ሄዶ መፍረሱ አይቀርም።
ታዲዮስ።
ድርጅቱ ሙሉ በሙሉ ትልቅ ጉዳት ሳይደርስበት ከዚህ በላይ ጉዳት ሳይደርስበት በቃ በአንድ ሰው እንትን መደረግ አለበት።
ከዚህ በላይ መፍረስ።
ስለዚህ የታዲዮስ ሀሳብ ነው።
አይቀርም፣ ሄዶ ሄዶም አይቀርም።
ታዲዮስ በጣም እናመሰግናለን። የዛሬ የውይይት ፕሮግራማችን ይህን ይመስል ነበር። ታሪኩ ትንሽ ከበድ ያለ ነው። ሁሉም ሰው በየቤቱ አጠገቡ ካለ ሰው ጋር ሊመካከርበት የሚችል አይነት ታሪክ ነው ያለው። KK ብላችሁ 7696 ላይ ብትልኩልን እኛ መልሰን ታሪኩን ከእናንተ ጠይቀን መፍትሄ ሊሆኑ የሚችሉ ሀሳቦችን ወደ እናንተ እናቀርባለን። ታዳሚዎቻችንም እንዳያችሁት የተለያዩ ሀሳቦችን ወደ እናንተ ይሰጧችኋል ማለት ነው። ስለዚህ ታሪካችሁን አጋሩን። ብቻችሁን ቁጭ ብላችሁ እየተብሰለሰላችሁ ያላችሁ ሰዎች ካላችሁ ታሪካችሁን ለእኛ ብትነግሩን መፍትሄ የሚሆን ነገር ሊገኝ ይችላል ማለት ነው።
አብዛኞቻችን እንግዲህ ባይፈጠር ጥሩ ነው። ከተፈጠረ በኋላ ግን ለባሏ አማክረው የሚሆነውን መቀበል፣ ግማሾቹ ደግሞ እንግዲህ ከባሏ ጓደኛ ጋር ከልጇ አባት ጋር መቀጠል የሚል የተለያየ ሀሳብ ነው ያመጡት። ከሁሉም በላይ ግን የሚያስማማው ቅድም እንደተባለው የትዳር በሁለት ሰዎች የሚመሰረት ድርጅት ነው። ድርጅቱ እንዳይፈርስ አስቀድሞ መጠንቀቅ ሁላችንም የሚያስማማ ይመስለኛል።
ትልቅ ሀሳብ ነው።
ለዛሬ ግን ለውይይት ያቀረብነው ሀሳብ ይሄ ነበር። ስለተከታተላችሁን እናመሰግናለን።